ብትቆጡኝም እቀበላለሁ። በጣም ቆይቻለሁ እና የቆየሁት ደግሞ ታዩታላችሁ ቪዲዮን እና የሚያስቆይ ቪዲዮ ነው። ያው ቁም ነገር ስለሆነ ዛሬ እንግዲህ ማንም ምንም እንዲለኝ አልፈልግም። ስለ ሃይማኖት ላወራ ነው የመጣሁት።
አንቺ አጋዥ የሆነሽ ለሕይወቴ ውለታሽን በምን ልካስቴ የምስጋና ቃላት ስላነሰኝ ብዬ ልጥራሽ አንቺ እናቴ።
ሰው ሁሉ ሙስሊም እንደሆንኩ ሊያምንልኝ እፈልጋለሁ። ማለት ከአንቺ ጋር ካለኝ ግንኙነት አንቺ ኦርቶዶክስ እኔ ሙስሊም ስለሆንኩኝ።
ሻሚል እየደማች እኮ ነው። ሻሚል አንተ
ሰላም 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 ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁልን? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበል። የኛ ፈንዲሻ family ዎች ዛሬ እንግዲህ ያው ብትቆጡኝም እቀበላለሁ። በጣም ቆይቻለሁ እና የቆየሁት ደግሞ ታዩታላችሁ ቪዲዮን እና የሚያስቆይ ቪዲዮ ነው። ያው ቁም ነገር ስለሆነ ዛሬ እንግዲህ ማንም ምንም እንዲለኝ አልፈልግም። ስለ ሃይማኖት ላወራ ነው የመጣሁት። ያው ባለፈው ቪዲዮ እርግጠኛ ነኝ ታዩታላችሁና የባለፈው ቪዲዮ ላይ መጨረሻ ፉ የተናገራት ንግግር፣ ቁርአን ሲሰጠው የተናገረው ንግግር ሁላችንንም ብለ ይቀለኛል፣ ሁላችንንም በጣም አሳዝኖናል እና ያላሰብነው ያልጠበቅነው ንግግር ነው። ማለት እሱም የተናገረው እንጃ እግዚአብሔርን እኔ በቃ በጣም እንደዚህ ያህል ይሰማዋል ብዬ አላስብም። ማለት በቃ እዛ ቪዲዮ ላይ ብቻ በተናገረው ያህል ሳይሆን ከቪዲዮ በኋላ ራሱ ብዙ ነገር እየነገረኝ ነበርና ያው እንዳያችሁት ቪዲዮ ላይ ምሳ ልንበላ ነበርና ምሳ ልንበላ በወጣንበት ራሱ እሱ በቃ እንጃ አልበላም ብሎ ይቀለኛል። በቃ ብዙ ነገር ተሰምቶት ሲያወራ ነበር። ማለት እኔና እሱ ጋር ትልቅ ልዩነት አለ፣ የሃይማኖት ልዩነት እና ያንን ተያይዞ ደግሞ እኔ በዛ ነገር ምንም ነገር እንዲሰማው አልፈልግም፣ በሃይማኖቱ ጉዳይ ማለት ነው። ምክንያቱም ይሄ አውርተንበት አስበንበት ስለጨረስን፣ ግን ያው እንዳሰብነው አይደለም። እኛ ሰው ያላሰብነውን የሚያሳስበናል አለ አይደል? ግን እሱ ተደስቶ ሳየው በጣም ነው እግዚአብሔርን እንዴት እስካሁን አላደረኩትም ብዙ ጊዜ እያሰብኩት ነበር። ግን ያው እንግዲህ ተቀድሜ ያለው ተቀደምኩኝ ማለት ግን እኔ አላደርገውም ማለት አይደለም። እና እኔ ራሱ እግዚአብሔርን በቃ ካሁን በኋላ አሰላሙ አለይኩም ብሎ ከእናንተ ጋር ቢገናኝ በቪዲዮ በሁሉም ነገር እንደዛ ቢገናኝ ራሱ በጣም ደስ ይለኛል። ማለት ሰው ካነጋገር ጀምሮ ነው እንትን የሚልክና በጣም ተሰምቶት ብዙ ነገር ስላለኝ ነው ዛሬ እንደዚህ ብዬ የምነግራችሁ፣ ማለት እንደዚህ አፍ አውጥቼ የምነግራችሁ። እና ያው በሌላ ነገር የምታስቡለትም በመጥፎ ነገር አስቡም ብላችሁ የምታስቡ ይቅርታ አድርጉለት በሱ ስም። እና ደስ ስላለክ ደስ ብሎኛል የኔ ውድ። እና ያው ቁርአኑ እኔንም የሆነ ነገር እንድገነዘብ ፈልጎ ነውና የሆነ ነገር እንድገነዘብ አድርጎኛል። ዛሬ እንግዲህ አንዲት gift ይዘንለት መተናል። ያው ከኔ ጋር ብዙም እየተገናኘን አይደለም። እኔ የሆነች ነገር እንትን ብላይ ደውዬለታለሁ። ቀን ሙሉ አልተገናኘንም እና ደውዬለታለሁ። የሆነች ስጦታ አለችኝ፣ እሱን ስጦታ ሰጠዋለሁ። እንግዲህ ያው ስለባለፈው ስሜቱ እንደውም ትንሽ እሱም ከሱም አፍ እንሰማለን እና እንጠብቀው።
ከፍቶኝ የቆየ አይመስለኝ ባይኖር አለው የሚለኝ ምክንያት ሆነልኝ ከላይ ዘመን ራሴን እንዳይ።
ከፍቶኝ የቆየ አይመስለኝ ባይኖር አለው የሚለኝ ምክንያት ሆነልኝ ከላይ ዘመን ራሴን እንዳይ።
ጊዜ ጊዜማ ጊዜ የባለ ጊዜ ባለም የጸና ሰው ሆኖ ጀግና
ሲሆን ወትሮ የታ እንዴት እንዴት ነው እንዴት መኖር መቻሉስ እንዴት ወዴት ወዴት ነው ስፍራ ፍቅር ሰጥቶ መኖሪያ።
ያው ትንሽ አርፍዷል እንግዲህ ካሜራማን ሰለቸኝ፣ አውርቼ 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 ሰለቸኝ እና እነሱ ጋር ብመለስ ይሻለኛል አልኩኝ እና ይሄኛው ስጦታ ማለት ነው።
አሪፍ መሄድ ቁርአን አይደለም ግን ከቁርአኑ ጋር መሄድ የሚያምር ነገር ማይጠብቀው ከኔ በተለይ ከኔ ማይጠብቀው ነገር ነውና አሁን ደግሞ ካሜራማን ምንድነው ቃል እየቀለድሽ ነው እንዴ ምናምን ብሎኛል። የምር ግን serious ማለት ነው እግዚአብሔርን የምሬን ማርያምን እኔ ካሁን በኋላ ከእናንተ ጋር ሲገናኝ አሰላሙ አለይኩም ብሎ ነው እንዲጀምር የምፈልገው። እግዚአብሔርን ያ እንግዲህ እሱም ደግሞ እምቢ አይለኝም። ይሄ የታወቀ ነው እና ያው ካሜራማን እያስፈራራኝ ነው። መጣ ነው ምንድነው የምትለኝ አንተ ልጅ? ቆይ እና ያው እንጠብቀው እንግዲህ ምን እናደርጋለን። ብቻ ይሄ gift ግን በጣም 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 ከኔ አይጠብቀውም እና ያበደ gift ነው።
እኔ ያላንተ መች ያምርብኛል፣ ክፉም ደጉም አብረን ይሻላል። ማነው ሆዴ አንተ አላወክም፣ እንኳን ምዕራብ ደጇ ያምርህ አትሂድብኝ አትሂድብኝ አትሂድብኝ።
እንዴት ነው ወፈርክ? አልወፈረብህ?
አረ ለቪዲዮ አምሮብኛል።
አዎ ማሻአላ
ማሻአላ። እሺ
እንዴት ነህ?
ለቪዲዮ ነው በይ ነገር።
በቃ እኔ ካሁን በኋላ ስጠራክ ለቪዲዮ እንደሆነ አምነህ መምጣት ነው ያለብህ።
No no no፣ ዛሬ ደግሞ አይመስልም ነበረ ስልሽ።
ምን ነው ድምጽ ጉንፋን ይዟል? እኔ
እቺ ራሱ እኔ ያው እኔ አንቺን እኔ በምክንያት እኔ
እሺ።
ወይ
አረ ሰው ግን በጣም እያማረበት ነው። እኔ እናንተ ብቻ ነን የቀረ ነው።
እግረ መንገዴን
ተው ተው ተው፣ አያስፈልግም ምንም እንትን። እና ምንድነው እንትን የጎረቤት ልጅ ነው የሚመስለው። ወይዬ ደህና ነኝ፣ ኧረ አልወፈርኩም ይላል። ምንድነው
እኔ ቆንጆ
እኔ አሁን ስትመጣ ነው እንትን ያልከኝ፣ energy ሆንከኝ።
ምን ነኝ እኮ እንዴ።
አንቺ ከባድ ሰው።
ወይ ሰላም አይደለም።
ይኸው በል፣ ኧረ ይኸው የጎረቤት ልጅ የጎረቤት ልጅ ስልክ እውነት አይምሰልም።
ልበላ
በል ኧረ በል እውነት።
ቤተሰቦችን ሳልቀላቀል እንትን አትበይኝ ነው። ውድ ቤተሰቦቻችን እንዴት ናችሁልን? እኛ አለን ደህና ነን አልሐምዱሊላህ። ባላችሁበት ሰላማችሁ
ያው አይደለም አንድ ነገር ከዚሁ እናድስ። ያው ዛሬ ቪዲዮ ያዝ ነው በባለፈው ነገር ነው።
በባለፈው
በባለፈው ያው ቁርአን ተሰጥቷል ስጦታ።
አዎ አዎ።
እና ሰው ሁሉ እኔንም በጣም አንጀታችንን የበላ በእውነቱ።
በምን?
እውነት እውነት እኔ አባት
በምን? ወይ
ያው ቪዲዮ ላይ እንዳወራኸውም አይነት እንደዚህ አይነት ልጅ አይደለሁም ምናምን ባልከው እና ከቪዲዮ በኋላ ደግሞ ለኔ በጣም ነግረኸኛል። አንዳንድ ነገር ሙሉንም ባልናገር አንዳንድ ነገር ነግሬያቸዋለሁ ለነሱ እና አንተ ንገራቸው። እና ደግሞ ዛሬ ያው በቤተሰብ የድምጽ ብልጫ እና በኔ ፍርድ አሰላሙ አለይኩም ብለህ ዛሬ ቪዲዮን ትጀምራለህ።
ዛሬ?
ዛሬ።
ምንም እኮ ድርድር የሚያስፈልገው ነገር አይደለም። ያው እምነት የሚያስገድደኛል። ያው ከዚህ በፊት ስላላልኳችሁ በጣም አፉ በሉኝ። ማለት ልል ይገባ ነበር ይመስለኛል። ማለት
አይ እኔ ደግሞ ማለት ነው አንቺ ብለሽ ነው እንዴ የሚለው እንዲሉ አልፈልግም። ምክንያቱም አንተ አስበኸው ምናምን እንደዚህ ስላልሆነ።
No no፣ አይስልሽ ከዛ angle አይደለም። By the way እኔ ሰው ሁሉ ሙስሊም እንደሆንኩ ሊያምንልኝ እፈልጋለሁ። ማለት ካንቺ ጋር ካለኝ ግንኙነት አንቺ ኦርቶዶክስ እኔ ሙስሊም ስለሆንኩኝ አብዛኛው ሰው ይመስለኛል ከነበረኝ ባህሪ ጋር ከነበረኝ ባህሪ አንጻር ሁኔታዬ ምናምን ነገር ያ ልክ ናችሁ ማለት እስልምናን የሚወክል ነገር አይደለም እያረኩ ያለሁት፣ ግን ዱዓ ነው ማለት ዱዓ ያስፈልገኛል። ሁላችሁም ዱዓ አድርጉልኝ። ከዛ በመቀጠል ግን ስለ ቁርአኑ የምሬ ነው የምልሽ፣ እኔ በህይወቴ ተሰጥቶኝ የማያውቀው ስጦታ ነው። ማንም ሰጥቶኝ አያውቅም። So በጣም ነው አመለካከቴን የቀየረው። ከዛም አንፃር ነው ማለት ከዚህ በኋላ ወላሂ አሰላሙ አለይኩም ብዬ ነው ምገባው እኔ።
ግባ የመጀመሪያ intro ዛሬ።
አስታይል አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቻችን እንዴት ናችሁልን? እስከዛሬ አሰላሙ አለይኩም ብዬ ስላልተቀላቀልኳችሁ በጣም ይቅርታ አፉ በሉኝ
ብለናል።
እሺ፣ ግን ባይዜ ማለት የኔ አስተዋይ ይህን ጭንቅላትሽን በጣም ነው የምወደው። አስተዋይ እኮ ነሽ።
ተው አሁን ደግሞ የሆነ ነገር እሰጥሃለሁ። እሱን ደግሞ ስልክ ተው ትጨምርብኛለህ። እኔ እዚህ ደም ግፊቴ ይነሳል፣ እሞትብሃለሁ።
የኔ እናት አትሙቺ፣ ምንም አትይኝ።
እሺ አሁን ምንም ምንም እንዳታወራ።
እና ላውራ በእናትሽ።
ተው እንዳታወራ፣ የምታወራው ያልቅብሃል። አሁን ከሰጠው ስጦታ በኋላ ደግሞ በደንብ ታወራለህ።
እሺ እኔ እኮ እሺ ስጪ።
ሞራል ሞራል ካሜራማን ሞራል።
አንጀትሽን አላህ ይብላው።
አንጀት ይበላው እኮ።
ኦ
የስጦታ ርክክብ ፎቶ አንሳን ባይዘው።
የኔ እናት ተቀበይ። ልክፈት።
አይ እንዳትከፍተው፣ አታሽቃብጥ።
የዚህ ልጅ አሽቃባጭነት ዛሬ መጥቶ ያሽቃብጣል።
በጣም ያሽቃብጣል። By the way ዛሬ የሚቀርጸው ሻሚል ነው።
ሌባ ነው በጣም።
በጣም ሌባ የሆነ ልጅ እንዳታምኑ።
እንዳታምኑ።
ካሜራማናችን ቀርቶብን ያው
አይዞሽ። ያው class ነው።
ሻሚል ነው የጠቀለለው። ካላልፈታም ካለክ የሱ ስራ ነው።
ልፍታ አትፍታ።
አዎ እንዳፈታ እንዳፈታ ነው። ያው ልክ ልብስ ነው።
Okay።
እና ያው ቀይርና ና።
ትልቅ ልብስ።
አይዞ ከጠበበ ምናምን ይቀየራል ተብያለሁ።
እኔ ካሜራማን ቀይር በዚህ ልጅ አለ።
አይ በጣም እንትን እያለ ነው። ያው እንግዲህ በጣም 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 ያስደስተዋል ስጦታው እና እናንተንም ያስደስታል ብዬ አስባለሁ። ያው ሻሚል ግን ካጠረ ወስደዋለሁ እያለ ነው። ምንም አትወስደውም። በቃ ይመለስና በ large ይቀየራል እንጂ አትወስደውም። እና ውድ ቤተሰቦቼ ያው ትንሽ እኔ ጥሩ ሁኔታ ላይ ስላልሆንኩኝ ነው ቶሎ ቶሎ ቪዲዮ የማለቀው። እናንተን ሳላከብር፣ እናንተን ሳልናፍቅ፣ እናንተን ወይ disrespect አድርጊያችሁ ሳይሆን ያው ከትንሽ ጊዜ በኋላ ትንሽ ጊዜ ብቻ ታገሱኝ፣ አንዳንድ ነገሮችን እስካስተካክል ድረስ እንጂ እናንተ ጋር በየቀኑ ብገናኝ በጣም ደስ ይለኛል እና እንዳታኮርፉ ጠብቀው በቃ መጣ።
አንቺ አጋዥ የሆነሽ ለሕይወቴ ውለታሽን በምን ልካስቴ የምስጋና ቃላት ስላነሰኝ ብዬ ልጥራሽ አንቺ እናቴ። በቁልምጫ ማልበልሽ እኔ የኔ አለኝታ መከታዬ ደስ እንዲለኝ በምን ልጥራሽ እኔ እንደ ወላጅ ጠባቂ ወሰንኩኝ ልጠራሽ ብዬ ናይ ብዬ አይ ብዬ አይ ብዬ አይ ብዬ።
የምር ግን በጣም ይጠብሃል ብዬ አስቤ ነበረ።
እንዴ ነችና
እኔ ግን እንደዚህ የሚታጠፍ አይመስለኝም ነበር። እንደዚህ ነበር የሚመስለኝ።
እንዲህ ነበር።
አዎ አመራረጥ አይተሃል? ማሻአላ ትፋለት ትፋለት።
ድሮ ምን ልጅ አልተመቸኝም።
የምር በጣም ያምራል። አይ እኔ ደግሞ ካሰብኩት በላይ ነው።
እንዲህ ምን ላድርግ? ምን ባደርግ ነው የሚሻለኝ?
ዋጥ አድርገኝና ያበጠ ይፈንዳ። ያው አሁን መድረኩ ክፍት ነው። የቅድም ወሬ ያስቀመጥከውን ያው ምስጋናውንም ሁሉንም አጠቃለህ።
ምስጋናውን እንኳን ግን እንዴት አያችሁኝ?
አትሽኮርመም፣ ሰው ምናምን አትይ።
አላይም።
ማንም እያየህ አይደለም። አዲስ ችግር ነው።
እ አመስግን ብላን የሰጠችኝ እንዴት አድርጌ ላመስግናት?
በእውነት አይገባም።
ቀልብ ቀልብ ያላት ሚስት ሰጥቶኝ ተቸገርኩኝ።
ማልቀስ ነበረብህ ግን።
ቤተሰብ ግራ ገባኝ። ሰሞኑን ብቻ ግን በጣም ማውራት ከብዶኛል። የኔ እናት
እኔ ተሰምቶኛል። ምንም ስላላለቀስክ ተሰምቶኛል።
ደግሞ ሲያምር ደግሞ ቀሚሱ ራሱ ሲያምር የምር ነው። እንዲህ ብቻ ውስጥ በጣም ነው የሚያምር ቀሚሱ።
ማሻአላ የሆነ ቀሚስ ነው እያለች ነው የሸጠችልኝ ሁላ።
የኔ እናት ማለት ከምንም አሁንም ደግሜ እነግርሻለሁ።
እንዲህ ነው እንዲህ ነው አረንጓዴ ነው የሚታየው።
እንዲህ ገልብጭ
እንደዚህ።
የኔ እናት አሁንም በድጋሚ ማለት ሰሞኑን አላህ ጥሩ ነገር እያሰበልኝ ነው መሰለኝ። በእንደዚህ አይነት ስጦታ እያደለኝ ነው እንትን እያለኝ ነውና ብቻ ግን ምን ብዬ ላውራ? የምሬን ነው። በድጋሚ በጣም ትልቅ ስጦታ ነው የተሰጠኝ። በጣም ትልቅ የሆኑ ሰሞኑን እማረሳቸው ስጦታዎች እየተሰጠኝ ነው። ያው ለኸይር ያድርገው ነው አይደል? ብቻ ግን ብዙ ማውራት ከበደኝ። የምሬን ነው የምላችሁ።
እኔ ግን ማለት ነው ደስ ይለኛል በስጦታ ሰው ተደስቶ የሚለው ነገር ሲያጣ።
ወይኔ የምሬን ነው ማውራት ከበደኝ ወላሂ። ያው እኔ ሳንቀበቅብ ነው።
እኔ አሁን ጥሩ ሁኔታ ላይ አልነበርኩም ለመስጠት፣ ግን በቃ ይህ ስሜት ሳይበርድ የቁርአኑ ስሜት ሳይበርድ መጨመር አለብኝ እዚህ ላይ
ብለሽ ነው። አይዋ ግን ማለት እኔ በእናትሽ እኔ ምን ላድርግሽ
አልኩህ እኮ አንዴ ዋጥ አድርገኝና
በቃ በጣም ደስተኛ ነኝ። የምሬ ነው የምልሽ ደስተኛ ነኝ ስልሽ እኔ እንዴት በዚህ ልክ የሰው ልጅ ያስባል? አላህ ይጨምርልሽ፣ ወላሂ አላህ ይጨምርልሽ።
አሜን።
እንጂ ከአቅምሽ በላይ በዚህ ልክ አታስቢ። በጣም በቡዳ ትበይብኛለሽ፣ ሰው ቀርጥፎ እንዳይበላብኝ እና ወይኔ ምን ልበላችሁ ቤተሰቦች፣ አንድ ነገር ልበላችሁና ብዙዎቻችሁ አውቃለሁ comment ታረጋላችሁ፣ ብዙ ነገር ትሉኛላችሁ ለኔ ከማሰብ አንጻር ማለት ነው። እና ደግሞ በዚሁ ልክ በዱዓ ግዙ ማለት አንዳንዴ መጥፎ comment ኦች ይበልጥ ያናድዳችሁና አጉል ነገር ታረጋላችሁና በቃ ዱዓ አድርጉልኝ። ይገባኛል ማለት ካለው ነገር አንጻር ብዙ ነገር ታስባላችሁ። ዱዓ እንድታደርጉልኝ ነው ፈልገው። ከዛ እንግዲህ ሁሉ ነገር ፈጣሪ ነው የሚያውቀው። ከዛ በጣም ነው የምወዳችሁ ወላሂ አላህ ያክብርልኝ። የምሬ ነው የምላችሁ። መጥፎም ነገር ላይ ነው የምትሉ ያው እኔና እሷ ጋር ስላለው ነው።
አቺ አቺ ፍቅር አቺ ፍቅር ፍቅር አንተ ሻሚል እየደማች እኮ ነው። አንተ ሻሚል እየደማች እኮ ነው። ሻሚል አንተ
ስልኮቹ ላንታቸው